اتبعني وسبحان الله وما أنا من المشركين.
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። በዚህ በሁለተኛው ክፍል አላህ ስብሓነሁ ወተዓላ በሱረቱ ዓማ ውስጥ የገለጸልንን ሶስተኛውን አያ ወይ ደግሞ አንቀጽ እንመለከታለን። አላህ ስብሓነሁ ወተዓላ በመጀመሪያው አያ ዓማ የተሳአሉን አን ነበኢል ዐዚም አለዚ ሁም ፊህ ሙኽተሊፉን። ተመልከቱ ወንድሞቼ እና እህቶቼ፣ አላህ ስብሓነሁ ወተዓላ ያ እኛ ያለንበትን ነገር፣ ዛሬ ያለንበትን፣ ባለፈው ህዝቦች ያሉበትን፣ ወደፊትም የሚመጡት ህዝቦች ያሉበትን ነገር አላህ ስብሓነሁ ወተዓላ ቁልጭ አድርጎ ያስቀምጥልናል። አለዚ ሁም ፊህ ሙኽተሊፉን፣ እነዛ ያመኑትና ያላመኑት ህዝቦች፣ ሙእሚኖችና ካፊሮች ወይ ደግሞ ሙሽሪኮች የተለያዩበትን ያንን የየውመል ቂያማን ጉዳይ፣ ያ አይቀሬውን ጉዳይ አላህ ስብሓነሁ ወተዓላ እንዴት እንደተለያዩበት ይገልጽልናል ማለት ነው። ነዓም፣ ሰዎች ከሞት በኋላ መቀስቀሳቸውን ወይ ደግሞ ስለ መቀስቀስ ከሞት በኋላ ስለ መነሳት ቅያማ ሲደርስ ማለት ነው በሁለት ተከፍለዋል። ያመኑትና ያላመኑ ህዝቦች፣ ያመኑበትና ያስተባበሉ ህዝቦች። አላህ ስብሓነሁ ወተዓላ እነዚህን ሰዎች ክርክራቸውን ቁልጭ አድርጎ በዚህ በተለየ ጉዳይ ያስቀምጥልናል። ያመኑት አዎን አላህ ስብሓነሁ ወተዓላ በሁሉ ነገር ቻይ ስለሆነ አላህ ስብሓነሁ ወተዓላ ከሞተ ነገር ሕያውን ያስገኛል። ሕያው ከሆነ ነገር የሞተን ያመጣል፣ ያወጣል። ከደረቅ ነገር አላህ ስብሓነሁ ወተዓላ በችሎታው ሕያው የሆነ ነገር ሊያወጣ ይችላል። ለምሳሌ የቀውም የተሙድ ህዝቦች ያቺ ግመል አላህ ስብሓነሁ ወተዓላ በሁሉም ነገር ላይ ቻይ መሆኑን በዚህ አይነት መልኩ ሙእሚኖች ያምኑበታል። ያላመኑት ደግሞ ፈጽሞ የማይመስል ነገር ነው፣ ሊሆን የማይችል ነገር ነው በማለት ጥርጥር ውስጥም ገብተዋል፣ ወይ ደግሞ ከናካቴው ክደውታል። ስለዚህ የማይሆን ነገር ነው፣ ሊከሰት የማይችል ነገር ነው ብለዋል። ነገር ግን ሙእሚኖች በሙሉ ልብ አላህ በሁሉ ነገር ላይ ቻይ ስለሆነ አይቀሬ መሆኑን ያምኑበታልና እኛም እንመንበት። ይሄ ከኢማን መሰረቶች አንዱ ነው። አላህ ስብሓነሁ ወተዓላ ይወፍቀን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.